ተመልሰን መጥተናል ተመልካቾቻችን፣ የተመለከታችሁ የምትገኙት የዕለት አርብ ኢቢኤስ ስፖርት ፕሮግራማችን ነው። እንደተለመደው እንግዲህ በኢቢኤስ ስፖርት በተለይም በልዩ ልዩ ጥንቅሮቻችን መሀል በስፖርተኞች ገጽ ከሀገር ውስጥ በርካታ ተጫዋቾችን የእግር ኳስ ሕይወታቸው ወይም ደግሞ ታሪካቸውን ከሰፊው ከባልዲ ውስጥ በጭልፋ እንደሚባለው እንግዲህ ስናስቃኝ ቆይተናል። አዳዲስ ከዋክብቶች ሲወጡ እንዲሁም ደግሞ የወደፊት ተስፋ ናቸው ብለን ወደ እናንተም ስናደርስ ነበር። ባለፈው ዓመት የኢትዮጵያ ፕሪሚየር ሊግ ላይ በጣም ድንቅ ጊዜን ካሳለፉ እንዲሁም ደግሞ ጥሩ የሚባል ግልጋሎት ሲሰጡ ከነበሩ ተጫዋቾች ለክለቡ ለባህር ዳር ከነማ፣ ከዛ ባለፈው በኢትዮጵያ ብሔራዊ ቡድንም በአሁኑ እንግዲህ በአሰልጣኝ ገብረመድህን ኃይሌ ምርጫ ውስጥ ባይገባም ወይ ደግሞ ከቡድኑ ጋር ተካቶ በመጨረሻው ሰዓት ባይኖርም ግን በኢትዮጵያ ብሔራዊ ቡድንም እንዲሁ ጥሩ የሚባል ጊዜንም ሲያሳልፍ ቆይቷል። አሁንም በባህር ዳር ከነማ በተለይ በዛ ቦታ ላይ ኢትዮጵያ አለቻቸው ከሚባሉት ወይ ደግሞ የአምና ግቦቹ ራሱ
በተለይ አምና እናስታውሳለን እጅግ ምርጥ ግቦች አስቆጥሯል። ከዛ ባለፈ ራሱን በሚገባ ለውጦ የመጣበት መንገድ፣ የቡድኑን balance በመጠበቅ ግብ በማስቆጠር ደረጃ እንግዲህ ባህር ዳር ከነማ በኮንፌዴሬሽን እንዲሳተፍ ትልቁ ሚና ከተወጡ ልክ በ striker ኦቹ ደረጃ እንግዲህ የእሱ ግቦች ምን ያህል ልዩነት ፈጣሪ እንደነበሩም አይተናል።
ውብ ውብ ግቦች። አዎ፣ በነገራችን ላይ በአፍሪካ ኮንፌዴሬሽን ካፕ ዋንጫም እንግዲህ ቡድኑ አዛምን አሸንፎ ወደ ተከታዩ ዙር ሲያልፍ የመጨረሻውን ፍጹም ቅጣት ምት ያስቆጠረው ይህ ተጫዋች ነበር። ከዛ በዘለለ ባሳለፍነው የውድድር ዓመት በጣም አስደናቂ ጊዜ ከነበራቸው ጥቂት የፕሪሚየር ሊጉ ተጫዋቾች መካከል በቀዳሚነት የምንጠራው አለልኝ አዘነ ነው። በጣም በአማካይ ተከላካይ ሚና ላይ እጅግ የላቀ ሚናውን ያስመለከተ፣ ግቦች የሚያስቆጥር፣ ከዛ በተጨማሪ በባህሪ ምስጉን የምንለው ጥሩ የሚባል ተጫዋች ነው ማለት ነው። በዛሬ እንግዲህ ትንሹን አነሳን፣ ሰፊውን ደግሞ በፕሮግራም የምንመለከተው ይሆናል።
ያው እንግዲህ በርከት ያለውን ነገር እኛ ከማንሳታችን በፊት ፈይሰል ዛኪር ፕሮግራሙን አዘጋጅቶታል። እሱን ተመልክተን የአለልኝ አዘነን የእግር ኳስ ሕይወት ባጭሩ እሱን ተመልክተን ተመልሰን እንመጣለን።
If he takes the ball, he came to the other end of the post.
As a shot off from a distance by Alelign Azene. Wow!